ተለያይተን ዛሬ ደግሞ መልሰ እንዴት ወደ ህይወታችን ታመጣታለህ ብላ በጣም ነው የተናደደችው። እንግዲህ ብሩኬም እንግዲህ ጥላው ስትሄድ በቃ በጣም ተናዷል። ሰላም ሰላም፣ እንዴት ናችሁ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። በአዲስ መጥቻለሁ። እንግዲህ ስንጠብቅ የዋልነው ቪዲዮ ዛሬ ተለቋል። እንግዲህ ይኸው እንደፈራ ነው። ትናንትና እኛ ፈርተን ነበር፣ ሀይሚ ጥላው ነው የምትሄደው ነገ እያል ብዬ ነበር እኔ እውነት። ይኸው እንዲያረኩትም ይኸው ጥላው ሄደች። በጣም ያሳዝናል። ብሩኬ እንግዲህ prank አደራረግ ምንም አትችልም ብሩኬ፣ ማርያምን የምሬ ነው የምልህ አትችልም ማለት ነው። እና ለመለየት ስበብ ፈልገሽ ነበረ እያላት ነበር። እንግዲህ እሱ ስበብ ፈልጋ ሳይሆን ከሶስት ጋር ስላየች በጣም ተናዳለች። ለዛ ነው ከሶስት ጋር ስላየች ወይም ደግሞ prank ኡ ልታስረዝሙት ፈልጋችሁ ይሆናል። አሁንም እኔ በማንኞቹም አልፈርድም። ነገ ስለሚታረቁ ምንም ልል አልችልም አሁን ላይ ማለት ነው። ይታረቃሉ ነገ፣ ችግር የለውም። ትንሽ ይስሩና ነገ ይታረቃሉ ብዬ ተስፋ አረጋለሁ። ትንሽ ይስሩና ነገ ይታረቃሉ፣ ምንም ችግር የለውም። ነገር ግን ሀይሚን ያናደዳት ነገር ከሱስ ጋር ስላየችክ ነው። በቃ ሁለተኛ ወደ ህይወታችን ለምን አመጣሃት ነው። በቃ ለምን አመጣሃት ወደ ህይወታችን መምጣት የሌለባትን ልጅ አምጥተሃል ደግመህ። የባለፈው እኮ ህይወታችን ወጥታለን ስታበቃ እንዴት አሁን መልሰህ ታመጣታለህ? ነው እንግዲህ ሀይሚ እየተናደደችው በዚህ ነው። ለምን አመጣሃት ነው በቃ። እኔን ተወኝና ከሱስ ጋር ህይወትህን ቀጥል አለችው። እኔን ተወኝ፣ ከዚህ በኋላ እኔን ተወኝና ህይወትህን ከሱስ ጋራ ቀጥል ነው ያለችው። ይህን ስትለው እንግዲህ በጣም ነው የደነገጠው። ዛሬ ብሩኬ ደንግጧል። ምክንያቱም ያስደነግጣል እና በጣም ነው የደነገጠው። ያው ቡራ ትክክል ባትሆንም ሌላ ሰው ለምን አምጥተህ prank አላረከኝም ብላለች። ይኸው ሱስን ለምን አመጣሃት? በሌላ ሰው ለምን አምጥተህ prank አላረከኝም? ጭራሽ እሷን አንድ አልጋ ላይ በጣም ነው የተናደደችው። በቃ ሱስን አቷም አትወዳትም። ገባችሁ አይደለ? ሀይሚ የማትወደውን ሰው ደግሞ ከዚህ በኋላ ትምህርት ይሁን ብዬ አስባለሁ። ቡራ ትምህርት ይሁን ከዚህ በኋላ ሀይሚ የማትወደውን ሰው፣ ሀይሚን የማትፈልገውን ሰው አታምጣባት ነው የምለው። አታምጣባት። ሀይሚ የማትፈልገውን ሰው ባታመጣባት እንግዲህ ጥሩ ነው ብዬ አስባለሁኝና እንግዲህ ሀይሚዬ ተረጋጊ ነው የምልሽ። መረጋጋት አስፈላጊ ነው ብዬ አስባለሁ። እና ለመረጋጋት ሞክሪ። ያጋጥማል እንግዲህ አንዳንዴ እና ደግሞ ሁላችሁም ያው view ይኖራችኋል እና ተስማሙ ነው የምለው። ቡራም ደግሞ ከካሜራ ጀርባ ሁሉን ነገር አስረዳት። ሁሉንም ካሜራ ላይ ሳይሆን ከካሜራ ጀርባ ሲጀመር አልተጣላችሁም። ያው ስራ ነው ትንሽ ግርግር ያው ስለሚወደድ ግርግር ትንሽ ግርግር በሉና ከዛ በኋላ ትታረቃላችሁ ማለት ነው። እና እንግዲህ ሀይሚዬ አንቺም አትናደጂ እሺ፣ የኔ ቆንጆ አትናደጂ፣ በቃ አትናደጂ፣ አትናደጂ ሀይሚ በቃ እንዴ የኔ እናት ሀይሚ እኮ ግን የሴት ቆራጥ ናት። እንደ ሴት ልፍስፍስ የምትል ግን አይደለችም። በዚህ አጋጣሚ እኔ የማደንቅባት ለእሶ ምናምን አንተ እያለች ምናምን የምትልፈሰፈስ ልጅ አይደለችም። ኮስተር ያለች ናት። ኮስተር ያለች ናት ማለት ነው። ይሄንን እንትኗን አደንቅላታለሁ። ይሄን ባህሪዋን በጣም ነው የማደንቅላት። በቃ ራሷን ኮስተር የምታደርግ ልጅ ናት። ራሷን ታስከብራለች እና የምትልመጠመጥ ልጅ አይደለችም። ግን ያው ቡቡዬ እንግዲህ በተራ ትንሽ ጅብ ጅብ በል። ትናንትና አንተም እሷን አናዳያት የለ አንተም ትንሽ ተናደድ እሺ። እንዴ አወ ተናደር ትንሽ እና ይታረቃሉ ውዶች፣ አታስቡ፣ አትስጉ። ትንሽ ስሩ፣ ገባችኋ? ትንሽ ስሩ፣ ቤታቸው ይንቀሳቀስ። ዛሬ የሀይሚ ቤት ይነሳ። ትናንት የቡራ ቤት ተነስቷል። ዛሬ ደግሞ የሀይሚዬ ቤት ይነሳ። ነገ ደግሞ በቡራ ቤት አንድ ቪዲዮ ይመጣል። ተነገ ወዲያ ይታረቃሉ ማለት ነው። አያችሁ፣ አሁን ቤታቸው ተነሳ ማለት ነው፣ ቀዝቅዟል። ስለዚህ ለዛ ነው ይህን ስራ የጀመሩትና ይኸው ሶስት ትናንትና ብቅ አለች፣ ዛሬ የለችም። አያችሁ እና ይሄ ነው አሁን ሶስት ስለሆነች አጣላችሁ። በሁለት በሶስተኛው ቀን እሷ ትመጣለች። ከዛ እርቅ ይወርዳል ማለት ነው። እና ለመስራት ስለፈለጉ ነው። ሁላችሁም አታስቡ፣ አትስጉ። ሀይሚና ቡራ እንዲህ ናቸው። አሁንም ከማንኞች ሀይሚ አሁን እናንተ እንደዚህ ብሩኬን ሀይሚ ጥላ ስትሄድ ደጋረግሽው እሰይ ምናምን የምትሉ ትኖራላችሁ፣ እውነት መስሏችሁ ማለት ነው።
በኋላ እንዳታፍሩ። እሷ እናቴ በእሱ የሚጨክን አንጀት የላትም፣ እሱ በእሷ የሚጨክን አንጀት የለውም። እና በኋላ እንዳትዋረዱ እሰይ ደግ አደረግሽው ምናምን የምትሉ ሰዎች ማለት ነው አትበሉ ልላችሁ ወዳለሁኝ ማለት ነው። እና ተጠንቀቁ ከእንደዚህ አይነት ነገር። እሷ መቼም ቢሆን ከብሩኬ አትለይም፣ እሱም ከእሷ አይለይም። ስራ ነው እየሰሩ ያሉት እና ልትጠነቀቁ ይገባል። የእህትነት ምክሬን ነው መመክራችሁ። ያው አሁን ሀይሚ እንደዚህ ጥላው ስትሄድ ደግ አረገሽ፣ ደግ አረካት፣ ደግ አረግሽው ምናምን ልትሉ ስለምችሉ እና ተገቢ አይደለም ልላችሁ ነው ውዶች፣ እየተጠንቀቁ። እነሱ ይታረቃሉ እና ጥንቃቄ ያስፈልጋችኋል። እነሱ አንድ ናቸው። በመስራት ስለፈለጉ ነው። ትንሽ ስሩ፣ view ያስፈልጋል እና ለመስራት ስለፈለጉ ነው። እና ይሄንን ጥንቃቄ ያስፈልጋል እላለሁ። ይሄንን እምላችሁ እንግዲህ እኔ ስለምወዳችሁ ስለማከብራችሁ ነው። እኔ የዩቲዩብን ባህሪ ጠንቅቄ ስለማቅ ነው ይሄንን የምነግራችሁ። እና እንግዲህ ቡራ ደንግጠሃል። አዎ ትናንትም እኮ አንተም እኮ እሷን እንደዚህ ነው ያስደነገጥካት። ቡራዬ ግን እኮ አስደንግጠሃታል እኮ አንተም ቡራ የምር አስደንግጠሃታል። በጣም ነው ያስደነገጥካት እኮ ትናንትና። እና አንተም ጥፋተኛ ነህ፣ አስደንግጠሃታል። የምሬ ነው። እና ተረጋጉና ቆም ብላችሁ አስቡበት፣ ስሩ ትንሽ፣ ከዛ በኋላ ታረቁ። Okay፣ ትንሽ ሰራ ሰራ አድርጉና ከዛ በኋላ ትታረቃላችሁ። Not problem፣ አይቀርም መታረቃችሁና ትታረቃላችሁ። ችግር የለም። ያው አንዳንዴ መስራት ግድ ነው፣ ገባችሁ? መስራት ግድ ስለሆነ ይስሩና ከዛ በኋላ ትንሽ ከሰሩ በኋላ ይታረቃሉ። እናንተ አታስቡ፣ አትጨነቁ ልላችሁ ነው እንግዲህ ውዶችዬ ማለት ነው። እነሱ መቼም ቢሆን መቼም አንድ ናቸው። ምንም የሚለያቸው ነገር አይኖርም። ከስራ ለስራ ስለሆነ ነው እንደዚህ የሚሆኑት። ገባችኋ? እና አትጨናነቁ እላችኋለሁ ውዶችዬ። መልካም ቆይታ።